ሰዎችን ያታለሉ ይመስላቸዋል። ቅጣቱ ግን ነገ በራሳቸው ላይ ሲሆን፣ ውጤቱን ግን እነሱ ሲያገኙ አሃ ስንሸውድና ስናታልል የነበረው ለካ ራሳችንን ነው ይላሉ። እናም ዛሬ ባይረዱትም ነገ የሚረዱበት ቀን ይመጣል። ይሄ የመናፍቅነት የአስመሳይነት ባህሪያቸው ነው። ፊ ቁሉብህም በልቦቻቸው ውስጥ ደግሞ መረዱን በሽታ አለባቸው ይላል። የምን በሽታ? የክህደት፣ የጣዖት አምልኮ፣ የአስመሳይነት፣ የአመፀኝነት በሽታ በልባቸው ውስጥ ተቀምጧል። ፈዛደሁም ላሁ መረዳ፣ አላህ ደግሞ በበሽታቸው ላይ በሽታን ጨመረባቸው፣ በሽታን ጨመረባቸው። ወለሁም ዐዛብ ታላቅ ቅጣት አላቸው። አሊሙን አሳማሚ የሆነ ቢማ ካኑ የክዚቡን ይዋሹት በነበረውም ውሸት ምክንያት አሳማሚ የሆነ ነገር ይጠብቃቸዋል። እነዚህ መናፍቃን ሙናፊቆች፣ አስመሳዮች ላ ቱፍሲዱ ፊል አርድ በምድር ላይ በወንጀልና በክህደት አታበላሹ በተባሉ ሰዓት ቃሉ ምን ይላሉ? ኢነማ ነሕኑ ሙስሊሑን እኛ አሳማሪዎች አስተካካዮች የምናበጅ እንጂ ሌላ አይደለንም ይላሉ። ጭራሽ ተግባራቸውን ከምን ይቆጥሩታል? ከጽድቅ ስራ ይቆጥሩትና እኛ እያበጀን እያስተካከል እያሳመርን እንጂ ሌላ አይደለም፣ መለያችንም ይሄ ነው እያሉ ነው። ታዲያ ጌታችን ምን ይላል? አላ አዋጅ ንቁ ይላል። ኢነሁም ሁሙል ሙፍሲዱን አበላሽ ማለት እነሱ ራሳቸው ናቸው ይላል። ወኢዛ ቂለ ለሁም ለነሱ በተባሉ ሰዓት አሚኑ ከማ አመነ ናስ እባካችሁ ሰዎች እንዳመኑት እመኑ በተባሉ ሰዓት ቃሉ ይላሉ አኑእሚኑ ከማ አመነ ሱፈሃ። እርስ በርሳቸው ሲገናኙ ነው እንግዲህ ተመልከቱ። ቅድም ለአማኞች አምነናል ነው አይደለም ይሏቸው። አሁን ግን ሲታዘዙ እርስ በርሳቸው ግን ምን ይላሉ? አኑእሚን ደግሞ እንመን እንዴ ይላሉ። ከማ አመነ ሱፈሃ ቂሎቹ ሞኞቹ እንዳመኑት እኛስ የምናምነው ሞኝ ነን እንዴ? ይሄ የሞኞች ስራ አይደለም ወይ? እንደነሱ እንመን ወይ ይላሉ። አላ አዋጅ ንቁ፣ ኢነሁም ሁሙ ሱፈሃ ቂሎች ማለት እነሱ ራሳቸው ናቸው። ወላኪን ላ ያዕለሙን ይህ ቂልነታቸውን ግን አላወቁትም፣ አሁንም አልተረዱትም።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. الله أعلم بمراده. አምላካችን አላህ በእንደዚህ አይነት حروف الهجائية የሚጀምርባቸው ወደ 29 የቁርአን ሱራዎች ምን ለማለት እንደፈለገ እሱ ያውቃል። በላጩም ያ ነው። ከፊል ዑለማዎች የሚሰጡት ማስረጃ ምንድነው? ሰዎችን ጸጥ ለማለት ትኩረታቸውን ለመሳብ ነው። ቁርአን በሚነበብበት ሰዓት እንዲህ አይነት ቁርጥራጭ ፊደሎች መጀመሪያ ሲጀመሩ ምን ሊል ነው ብለው ሰዎች ጆሮአቸውን ይሰጣሉ። አሊፍ ላም ሚም ሲባል ምን አይነት መልእክት ሊመጣ ነው በዚህ ፊደል የተጀመረው ብሎ ሰው አትኩሮትን ይስባል። ያ ነው የሚሉ አሉ። ሌሎቹ ደግሞ ለማለት የተፈለገው ይህ ቅዱስ ቁርአን ማለት እናንተው ከምትጠቀሙባቸው 28ቱ የአረብኛ ፊደላቶች ከአሊፍ እስከ ያያ ባሉት የተገነባ ነው። አሊፍ፣ ላም፣ ሚም እነዚህና በመሳሰሉ ፊደላቶች የተገነባ ነው። ግን እስኪ ከቻላችሁ አምሳያውን አምጡ፣ ከእናንተው ቋንቋ ሆኖ አምሳያውን ግን ማምጣት አትችሉም እያለ ነው። ሌሎቹ ደግሞ አንዳንድ ተፍሲር ይሰጡታል። አሊፍ አላህ ማለት ነው፣ ላም ለጢፍ ማለት ነው፣ ሚም ዓሊም ማለት ነው የሚሉ አሉ። አላ ኩሊ ሃል አላሁ አዕለሙ ቢሙራዲሂ፣ አላህ ምን ለማለት እንደፈለገ አዋቂ ነው። ذلك الكتاب ይህ መጽሐፍ ይላል ገና ሲጀምር ቁርአን ማለት ነው። ቅዱስ ቁርአን ወደ 56 የሚጠጉ ስሞች በቁርአን ውስጥ ተሰጥተውታል። ከነዚህ 56 ስሞቹ መካከል አንደኛው ኪታብ ተብሎ መሰየሙ ነው። በጽሁፍ ተሰብስቦ ተዘግቦ የተቀመጠ ስለሆነ አልኪታብ the book ተብሎ ቁርአን ይሰየማል ማለት ነው። ذلك الكتاب ቁርአን ይላል እና ቁርአንን ذلك الكتاب ይህ መጽሐፍ لا ريب فيه ከአላህ ዘንድ ለመውረዱ ምንም ጥርጥር የለውም። በውስጡ ያሉ ትምህርቶች፣ ተአምራቶቹ፣ ሳይንሳዊ እውነታዎቹ፣ ትንቢታዊ ፍጻሜዎቹና በሰዎች ማንነት ውስጥ የሚያሳድረው ተጽዕኖ የሚያመጣው ለውጥ በጠቅላላ ከአላህ የመጣ የአላህ ቃል ለመሆኑ ቅንጣት ታክል ጥርጥር የለውም። እንዲሁም ደግሞ ሁደን ሊልሙተቂን ለጥንቁቆች አላህን ለሚፈሩ ሰዎች መመሪያቸው ነው ይላል። ቁርአን ባወራረዱ በመመሪያነት ረገድ ዓላማው ለሰው ልጆች ሁሉ በጠቅላላ ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ የረመዳን ወር ማለት ቁርአን የወረደበት ወር ነው። ሲወርድም ዓላማው ሁደን ሊናስ ለሰዎች ሁሉ መመሪያ ይሆን ዘንድ ነው ይላል። ስለዚህ የቁርአን መመሪያነት አጠቃላይ ለዓለም ህዝቦች ነው። ነገር ግን በዚህ መመሪያ አልተነጠቅኩም፣ please mic ላይ ነኝ አሁንም። በዚህ መመሪያ ግን የሚጠቀሙት በተግባር ሂዳያውን የሚያገኙት ግን ሙተቂኖች ብቻ ስለሆኑ፣ አላህን የሚፈሩ ጥንቁቆች ብቻ ስለሆኑ ሁደን ሊልሙተቂን ለጥንቁቆች መሪ ነው ይላል። ተግባባን አይደል? እንደ መመሪያነት ለዓለም ህዝብ ቢወርድም ለሙስሊሙም ለካፊሩም ለሰውም ለጂኒውም ቢመጣም በተግባር ግን የሚመሩበት ሂዳያውን የሚያገኙት ግን እነማን ናቸው? ጥንቁቆች ሙተቂኖች ናቸው ይላል። ማን ናቸው ሙተቂኖች? አላህን የሚፈሩ ጥንቁቆች ብሎ ማለት ሙተቂኖች ማን ናቸው? ቁርአን ራሱ ይፈስራቸዋል። ቁርአንን በቁርአን ከማብራራት የተሻለ ሌላ ምንም አይነት አማራጭ የለም። ቁርአን ሲተረጎም የመጀመሪያው የትርጉም መርሃችን የቁርአንን ሐሳብ በራሱ የቁርአን ሐሳብ መብራራቱ ነው። ስለዚህ እዚህ ቦታ ላይ እነዚህ ሙተቂኖች አላህን የሚፈሩ ጥንቁቆችን ቁርአን ሲያብራራው ቀጥሎ ምን ይላል? አለዚን እነዚያ ናቸው ይላል። ጥንቁቆች ወይም ሙተቂኖች ማለት እነዚያ ናቸው ዩእሚኑነ ቢልገይብ በገይብ ወይም ከህዋስ በራቀው የሚያምኑ፣ ወዩቂሙነ الصلاة ሶላትን አስተካክለው ደንቡንና ስርዓቱን ጠብቀው የሚሰግዱ፣ ወሚማ ረዘቅናሁም ዩንፊቁን ከሰጠናቸው ሲሳይም የሚለግሱ ይላል። እዚህ ጋር ሶስት የሙተቂኖችን ባህሪ ማየት ይቻላል። የመጀመሪያው ባህሪ ዩእሚኑነ ቢልገይብ በገይብ ወይም ከህዋስ በራቀ ነገር የሚያምኑ። ገይብ ሲባል ማ ጋበ ዐን ኢድራኪና ከኛ ከስሜት ህዋሳችን ወይም sense organ ብለን ከምንጠራቸው ነገሮች የራቀ ነገር በጠቅላላ ገይብ ተብሎ ይጠራል። በአይንህ አታየውም ከርቀቱ ብዛት የተነሳ፣ በጆሮህ አትሰማውም፣ በአፍንጫህ አታሸተውም፣ በምላስህ ቀምሰህ አታጣጥመውም፣ በእጅህ ወይም በሰውነት አካሎችህ ደግሞ አትዳብሰውም። ይሄ ምን ይባላል? ገይብ ተብሎ ይጠራል። ከህዋስ በራቀ ነገር የሚያምኑ ማን ይገባል ታዲያ እዚህ ውስጥ ቢባል አንደኛ አምላካችን አላህ ራሱ ይገባል። ሙስሊሞች በአላህ ያምናሉ። አላዩትም፣ ሲናገር አልሰሙትም፣ አልዳሰሱትም፣ ወይንም ደግሞ አላሸተቱትም፣ አልቀመሱትም። ግን አምላካችን አላህ እውነተኛ ፈጣሪያችን መሆኑን አምነን ተቀብለናል። ከሱ ውጭ ሌላ ጌታ እንደሌለ አረጋግጠናል። ይሄ ገይብ ይባላል። ነገር ግን ታዲያ በእንደዚህ አይነቱ ነገር ለምን አመናችሁ ቢባል በማናያቸው ነገሮች እንድናምን የምንታዘዘው በሸሪዓ የሚታዩ ነገሮችን ቤዛ አድርገን ነው። አምላካችን አላህን ማየት ባንችልም፣ እሱ ሲናገር ቅዱስ ቃሉን በጆሮአችን እንደ ሙሳ ዓለይሂ ሰላም ማጣጣም ባንችልም፣ ግን ህልውናውን የሚገልጹ መኖሩን የሚያረጋግጡ ሌሎች ተአምራቶች አሉ፣ ሌሎች ነገሮች አሉ። እነዛ ነገሮች ወደ አላህ ይወስዱናል። ግን ከስሜት ህዋሳት ውጭ ሆኖ መገኘቱ ደግሞ ታምናለህ ወይስ አታምንም የሚል ፈተና ይሆናል ማለት ነው። በገይብ ማመን ለሰው ልጅ ትልቅ ሙከራ ፈተና ነውና፣ ስለዚህ ሙተቂኖች ከካፊርና ከሙናፊቅ ተለይተው በምን ይወጣሉ? ከህዋስ በራቀው ነገር አምነው ይቀበላሉ። ካላየን በስተቀር አናምንም አይሉም። ሌላ ምን ይገባል? አልኢማኑ ቢልየውም አልአኺር፣ በመጨረሻው ቀን ከሞት በኋላ ባለው ህይወት ማመን ይካተታል። አንዳንዶች ማን ሄደው አየው ይላሉ። በእርግጥ ለማየት ነቢያችን አለይሂ ሰላቱ ወሰላም ሄደው አይተውታል። እኛ ደግሞ በእሳቸው አይን ስር ሆነን አይተነዋል። ምክንያቱም ስለሳቸው አይን አላህ በቅዱስ ቃሉ መስክሯል። ማ ዛገል በሰሩ ወማ ጠጋ ብሏል። አይኑ አልዋለለም አልተሳሳተምም ብሎናል። የኛ አይንማ ሊዋልል ይችላል። አንዳንድ ጊዜ በአስፓልት እየሄድሽ እያለ ከሩቅ ትመለከቻትና እቺ መርየም 11 ነች እንዴት ያለሽ? አዎ እሷ ነች፣ ይኸው አካሄዷ ያስታውቃል ብለሽ ጠጋ ብለሽ ሰላም ልትያት ስትይ oh sorry ሌላ ሰው ነች ተመሳስሎብኝ ነው ትያለሽ። ስለዚህ የሰው አይን ይዋልላል ማለት ነው። ግን ነቢያችን አለይሂ ሰላቱ ወሰላም ባልዋለለው አይናቸው አኺራን ለማየታቸው ቁርአንና ሐዲስ ማረጋገጫ ሆኖ ስለቀረበልን ከህዋስ በራቀው ነገር አምነናል ማለት ነው። ሶስተኛ መላእክቶች ይገባሉ። በመላኢካ እናምናለን። አላየናቸውም፣ ሲናገሩ አልሰማናቸውም፣ አልዳሰስናቸውም፣ አላሸተትን ወይ አልቀመስንም። ግን አላህ ከብርሃን ወይም ከኑር የፈጠራቸው መንፈሳዊ ቅን አገልጋዮች፣ መለኮታዊ ራእይን ከአላህ እየተቀበሉ ለነቢያት የሚያደርሱ፣ በነቢያትና በአላህ መካከል አምባሳደር ሆነው የሚያገለግሉ ልዩ ልዩ የሥራ ድርሻ ያላቸው መላኢካዎች፣ ስፍር ቁጥራቸውን ግን እሱ በስተቀር ማንም የማያውቃቸው ፍጡራኖች እንዳሉት አምነን ተቀብለናል። ሰማያትና ምድርን የፈጠረ አላህ በተግባር እያሳየን እኛንና እንስሳቶችን እጽዋትንና በራሪ አዕዋፋቶችን በተግባር ፈጥሮ ያሳየን አላህ ሌሎች እናንተ ያላያችኋቸው መላእክት የሚባሉ ፍጡራኖች አሉ ብሎ ቢነግረን ግዴታ ካላየን አንልም ማለት ነው። ተግባባን? ስለዚህ በገይብ ማመን የሙተቂንነት መለያ ባህሪ ነው። ከህዋስ በራቀው ነገር እናምናለን ማለት ነው። ከዛ ውጪ ሌሎች ነገሮችንም መጥቀስ ይቻላል። عذاب القبر ونعيمه፣ ቀብር ውስጥ ጥያቄ አለ። ሁላችንም ሙስሊሞች እናምናለን። አማኞች ለጥያቄ ትክክለኛ ምላሽ ሲሰጡ ከጌታቸው ዘንድ የሚሰጣቸው ጸጋ አለ። ከሃዲዎች ደግሞ ምላሽ በማጣታቸው ምክንያት የሚደርስባቸው ቅጣት ሁሉ አለ። ይሄንን አምነን ተቀብለናል። አንድ ሰሞን መሳሪያም ተገጥሞ ነበረ በሟች አካል ላይ ማለት ነው። መላእክቶች ሲጠይቁት ጥያቄና መልሱን ማዳመጥ አለብን ብለው ድምጽ ለመቅረጽም ሙከራ ይደረጋል። አለበዛ ያ ነገር ሙከራ ተካሂዶ መጨረሻ ላይ የሰሙት ድምጽ ከሌለ የታለ የምትሉት ያ ጥያቄና መልስ ይላሉ። አንዳንድ ነገሮችን ቀጥታ ማለት ነው ስዕላዊ በሆነ ገለጻ ለማቅረብ ሊከብድ ይችላል። በሌላ logic ግን ማሳመን ይቻላል። እንዴ ሁለት ሰዎች አብረው በአንድ ቤት ውስጥ ቁጭ እያሉ ሙሐመድና አህመድ ማለት ነው። ሙሐመድ መጽሐፍ ያነባል፣ ያጠናል። አህመድ ደግሞ በኋላ ላይ በመነሳት ትንሽ ተጋድሟል፣ እንቅልፍ ወስዶታል፣ ህልም እያየ ነው። አህመድ በዚህ መሃል በህልሙ የሚያስደስተው ነገር ያገኝና በተኛበት ቦታ ሆኖ ፈገግ ይላል። ትንሽ ይቆይና ደግሞ የሚያስቆጣው ነገር ይገጥመውና ይቆጣል፣ ፊቱ ይጨፈገጋል። ሙሐመድ የአህመድን ሁኔታ ሲመለከት ግራ አጋብቶታል። በድርጊቱ ስላልተደሰተ ቀሰቀሰውና ምን ሆነሃል አህመድ አለው።
በዚህ ሰዓት የገጠመውን ነገር ነገረው። በህልሜ እኮ እዛ ሰፈር ሄጄ እንዲህ እያደረግኩኝ እያለ እንዲህ ሆኜ እየሳኩ ነበር፣ እንዲህ ሆኜ እያዘንኩ ነበር አለው። እንዴት አድርገን ነው understand የምናደርገው? አንድ ሰው አንድ ቤት ውስጥ ቁጭ ብሎ ሌላ ሰፈር ሄዶ መጫወት ይችላል? አንድ ቤት ውስጥ ቁጭ ብሎ ሌላ ቦታ ሄዶ ሊያዝንና ሊስቅ ሊደሰት ይችላል? ይሄ ነው ብሎ ህልምን define ማድረግ ይቻላል? አይቻልም አይደል? ግን ሰው አምኖ ተቀብሎታል። ህልም የሚባል ነገር ሁሉ እንዳለ አምኖ ተቀብሏል። ታዲያ የቀብርስ ጉዳይ ለመቀበል ምን ይከለክለናል? على كل حال የእውነተኛ ሙእሚኖች ባህሪ الذين يؤمنون بالغيب ከህዋስ በራቀው በገይብ የሚያምኑ ናቸው ይላል። ويقيمون الصلاة ሁለተኛ ደግሞ ሶላትን የሚሰግዱ ናቸው ይላል። ደንቡን ስርዓቱን ጠብቀው ማለት ነው የሚሰግዱ። ሶላት ሹሩጦች አሉት። አንደኛ ቅድመ ዝግጅት ወይም መስፈርት፣ ሁለተኛ ደግሞ አርካኖች አሉት፣ ማዕዘናት፣ ሰላት ተጀምሮ እስኪያልቅ ድረስ ሊሟሉ የሚገቡ መሰረታዊ ግዳጆች አሉ። ከዛ ቀጥሎ ደግሞ ዋጅባቶች አሉት፣ መለስተኛ ግዳጅ የሚባሉ አንዱን በመርሳት ብንተወው ኋላ ላይ በስጁድ ሰህው ብቻ ሊጠገን የሚችል ማለት ነው። እነዚህንና መሰል የሆኑ ነገሮች የሰላት አዳቦች፣ ስርዓቶችን ደንቡን ስርዓቱን አሟልተው የሚሰግዱ ናቸው አላህን ፈሪ ሙተቂን ማለት። ወሚማ ረዘቅናሁም ዩንፊቁን ከሰጠናቸው ሲሳይ ደግሞ የሚለግሱ አለ። እዚህ ጋር ተጨማሪ ሱናን ነው የሚገልጸው። ከግዴታ ምጽዋት ከዘካ ወይም ከሰደቃ ውጪ ነፈቃ በበጎ ፈቃደኝነት አላህና አኼራን ተስፋ በማድረግ በመከጀል የአላህን ትልቅ ሽልማት ፈልገው ተጨማሪ ነገሮችን የሚመጸውቱ የሚለግሱ ናቸው። እነዚህ ባህሪያቶች አላህን ፈሪ ለሆኑ ለሙተቂኖች መለያ ናቸው። አንቀጹ ይቀጥላል። አሁንም እውነተኛ ሙተቂኖች አላህን ፈሪዎች ማለት እነማን እንደሆኑ ሲገልጽ والذين يؤمنون بما أنزل إليك እነዚያ ባንተ ላይ በተወረደው መጽሐፍ በቁርአን የሚያምኑ ናቸው። وما أنزل من قبلك ካንተ በፊት በተወረደው መጽሐፍ ያምናሉ። وبالآخرة هم يوقنون በመጨረሻውም ቀን ፍጹም እርግጠኞች የሆኑ ናቸው አለ። ሌላ ሶስት ባህሪያቶችን ደግሞ አላህ እየነገረን ነው። ምን አለ በድጋሚ? والذين يؤمنون بما أنزل إليك ወደ አንተ በተወረደው ወህይ በቁርአንና በሐዲስ ያምናሉ አለ። የሙስሊሞች መለያ ባህሪ፣ የሙተቂኖች መለያ ባህሪ ይሄ ነው። ወደ ነቢያችን አለይሂ ሰላቱ ወሰላም ወህይ ወይም ቁርአን ወርዷል፣ አምነን ተቀብለናል። ስናምንም ስንቀበልም አልቁርአኑ ከላሙላህ፣ ቁርአን የአላህ ንግግር የራሱ ቅዱስ ቃል ነው ብለናል። ከላሙን አረቢ፣ በአረብኛ ፍትህ የተነገረ በአረብኛ ቋንቋ የተነገረ ነው ብለናል። አልሙተዓበዱ ቢቲላወቲሂ፣ ቁርአንን በማንበብ ብቻ ዒባዳ የሚሰራበት አምልኮ የሚፈጸምበት መለኮታዊ መጽሐፍ ነው ብለን አምነን ተቀብለናል። አልሙዕጂዝ፣ እንዲሁም ደግሞ ሰዎችም ጂኒዎችም አምሳያውን ለማምጣት ቢተባበሩ ዘላለም አምሳያውን ሊያመጡ አይችሉም በማለት ፉክክር የሚካሄድበት ተአምር ነው ብለንም እንቀበላለን። ይሄ ሁሉ ምን ያሳየናል? የቁርአንን ሙዕጂዛነት ይገልጽልናል ማለት ነው። ስለዚህ ቁርአን እናምናለን የአላህ ቃል መሆኑን፣ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር፣ ተግባር፣ ሱናቸውን በጠቅላላ ከአላህ የመጣ መሆኑን እናምናለን። በማዕና ረገድ በመልእክት ረገድ ከአላህ ዘንድ መጥቷል። በለፍዝ በቃል ረገድ ከነቢያችን ሰለላሁ ዐለይሂ ወሰለም ቢነገርም መልእክቱ ግን ከላይ ነው የመጣው። ወማ የንጢቁ ዐኒል ሀዋ፣ እሳቸው ማለት ከልብ ወለዳቸው የማይናገሩ ተብለው ስለተገለጹ ማለት ነው። ስለዚህም እውነተኛ ሙተቂኖች በእሳቸው ላይ በተወረደው የሚያምኑ ናቸው። ከዛም ወማ ኡንዚለ ሚን ቀብሊክ፣ ካንተ በፊት በተወረደውም ያምናሉ አለ። ከቁርአን በፊት መለኮታዊ መጽሐፍቶች ወርደዋል። ኢንጂል ለዒሳ عليه السلام፣ ተውራት ለሙሳ عليه السلام፣ ዘቡር ለዳውድ عليه السلام፣ ሌሎች ኩቱቦች ደግሞ ስማቸው ያልተጠቀሱ ለነቢያቶች ወርደዋል ብለን አምነን ተቀብለናል። ስናምን አሁን ምን ማለታችን ነው? አላህ መለኮታዊ መጽሐፍትን በነቢያት እንዳወረደ፣ እነዚያ መጽሐፍቶች በነቢያት ላይ ሲወርዱ በወቅቱ እውነት እንደነበሩ፣ ለሰው ልጆች መመሪያና ብርሃን እንደሆኑ አምነን ነው የምንቀበለው። ከጊዜ በኋላ ግን የሰው እጅ ገብቶባቸዋል፣ ተበርዘዋል፣ ተደልዘዋል። Except ቁርአን፣ ቅዱስ ቁርአን ብቻ ሲቀር ማለት ነው። ግን አላህ ከቁርአን በፊት መለኮታዊ መጽሐፍትን ማውረዱን ማመን የሙስሊሞች መሰረታዊ የእምነት አንድ አካል ነው ማለት ነው። ስለዚህም እውነተኛ ሙተቂን፣ አላህን የሚፈራ ጥንቁቅ ከነቢያችን عليه الصلاة والسلام በፊት በተወረደው ያምናል ማለት ነው። ወቢልአኺረቲ ሁም ዩቂኑን፣ በመጨረሻውም ቀን ከሞት በኋላ ህይወት በመኖሩ በመቀስቀስ በጌታችን ፊት ቆመን በመተሳሰባችን ፍጹም እርግጠኛ የሚሆኑ ናቸው ይላል። ጥርጣሬ የሌለው ማለት ነው። ጥርጣሬ ካለ ኩፍር ይኖራል ማለት ነው፣ ክህደት ይባላል። ምክንያቱም አንዳንዶች ምን ይላሉ? ጽድቅና ኩነኔ ቢኖርም ባይኖርም ከክፉ ደግነት ሳይሻል አይቀርም ይላሉ። ይኑር አይኑር አልታወቀም ከወዲሁ፣ ግን ምናልባት ካለ መልካም መስራቱ ይጠቅማል፣ ከሌለም ለሰው በጎ መዋል አያስወቅስም። ስለዚህ ከክፉ ደግነት ሳይሻል አይቀርም ካፊሮች አባባል ነው። ቁርአን ምን ይላል? زعم الذين كفروا أن لن يبعثوا፣ እነዚያ የካዱ ሰዎች አንቀሰቀስም ብለው ሞገቱ ይላል። ቁል በላቸው፣ በላ ነገሩ እናንተ እንደምትሉት አይደለም። ወረቢ በጌታዬ ይሁንብኝ ለቱብዓቱነ በእርግጥ ትቀሰቀሳላችሁ፣ ثم لتنبؤون بما عملتم ከዛም በሰራችሁት ስራ ይነገራችኋል። ይሄ ደግሞ ወዛሊከ ዐለ አላህ የሲር በአላህ ላይ እጅግ በጣም ገር ነው። ከሁሉም ቻይነቱ ከአምላክነቱ አንጻር ሰማያትና ምድርን የፈጠረ አላህ ሌላ ዓለም ቢፈጥር ይከብደዋል? አይከብደውም አይደል ያ ጀማዓ? ስለዚህ በአኼራ መኖር ማረጋገጥ የሙእሚኖች የሙተቂኖች ባህሪ ነው ማለት ነው። ይሄ እስካሁን የተጠቀሱት ከላይ 3 ከታች 3 በጥቅሉ 6ቱ ለናሙና ያክል የተጠቀሱት የእውነተኛ ሙተቂኖች የአላህን ፈሪ የጥንቁቆች መለያ ባህሪ ነው። ታዲያ ጌታችን ምን አለ? ኡላኢክ እነዚህ ከላይ የተጠቀሱት የዚህ ባህሪያት ባለቤት የሆኑ ጥንቁቆች አላህን ፈሪ ሙእሚኖች አላ ሁደን ሚን ረቢሂም ከጌታቸው ዘንድ በሆነ መመሪያ ብርሃን ላይ ናቸው ይላል። ወኡላኢክ እንዲህ አይነት ሰዎች ሁሙል ሙፍሊሁን ፍላጎታቸውን ያገኙ የዳኑ ሰዎች ናቸው። አላሁመ ጀዐልና ሚንሁም፣ አላህ ከነሱ ያድርገን። ከሚፈሩት ተጠብቀው የሚፈሩትን ያገኙ የተሸለሙ ናቸው። እንግዲህ የመጀመሪያዎቹን ግሩፖች በጥቅሉ አይተናቸዋል። አልሙተቂን አላህን የሚፈሩ ጥንቁቆች ማለት ነው። አሁን በቀጣዩ ደግሞ ሁለት አንቀጽ የምንመለከታቸው ከሃዲዎችን ይሆናል። በሁለት አንቀጽ ውስጥ አላህ ስለ ካፊሮች ገልጾልናል። ኢነለዚነ ከፈሩ እነዛ የካዱት ሰዎች ይላል። ሰዋኡን ዐለይሂም ሰዋኡን ዐለይሂም በእነሱ ላይ እኩል ነው። አአንዘርተሁም ብታስጠነቅቃቸውም ስለ አኼራ ስለ ጀሃነም እሳት أم لم تنذرهم ባታስጠነቅቃቸውም لا يؤمنون አያምኑም አለ። ختم الله على قلوبهم አላህ በልባቸው ላይ አትሞባቸዋል። وعلى سمعهم እንዲሁም በመስሚያዎቻቸው ላይ፣ وعلى أبصارهم غشاوة በአይኖቻቸውም ላይ መሸፈኛ አለባቸው። ወለሁም عذاب عظيم ታላቅ ቅጣት ገና ይጠብቃቸዋል ይላል። እዚህ አየት ላይ ደግሞ የምናየው ስለ ካፊሮች ባህሪ ነው። አላህ ከኩፍር በሽታ ይጠብቀን። በእምነት መካድ፣ ከሃዲ ሆኖ መኖር ፍጻሜው ሊያስከትለው የሚችለውን ነገር አምላካችን አላህ ይገልጽልናል። እሱ በዕልም አልዓዘል ቀዳማይ በሆነው እውቀቱ ስለ ካፊሮች ማንነት አስቀድሞ ይነግረናል። إن الذين كفروا አለ፣ እነዚያ የካዱት ሰዎች አለ አሉ ማለት ነው የተወሰኑ በአላህ እውቀት ውስጥ ባህሪያቸው ማንነታቸው የታወቁ እነዚያ ከሃዲዎች ማለት ሰዋኡን ዐለይሂም በእነሱ ላይ እኩል የሆነባቸው ናቸው ይላል። አአንዘርተሁም አም ለም ቱንዚርሁም ብታስጠነቅቃቸው ተአምራትን አሳይተህ መረጃን አቁመህ እውነትን ከሐሰት ገልጸህ ብታስረዳቸውም አም ለም ቱንዚርሁም ባታስረዳቸው በቸልታ በዝምታ ብታልፋቸውም ላ ዩእሚኑን ፈጽሞ የማያምኑ አለ አለ። ሱብሃንአላህ። እንደዚህ አይነት የክህደታቸው ደረጃ አደግድጎባቸው ሐቅን እንዳይመለከቱ ሙሉ በሙሉ የሸፈናቸው የልብ ዕውርነት ደረጃ ያደረሳቸው ከሃዲዎች አሉ። እንዲህ አይነት ከሃዲዎችን ማስጠንቀቅና አለማስጠንቀቅ ትርጉም አልባ ነው ይላል። Generally ግን ሁሉም ካፊር ማለት አይደለም። እነዚህ በ علم الأزل ቀዳማዊ በሆነው በአምላካችን አላህ እውቀት ውስጥ የታወቁ የተወሰኑ አሉ። ማንነታቸውን ጌታችን ካልሆነ በስተቀር እኛ ልናውቃቸው አንችልም። ታዲያ ምን ትርጉም አለው? ለካፊር ወገኖቻችን ዳዕዋ ማድረሱ አያሰኝም። እንደሚያምኑማ ሐቅ ሲገለጽላቸው ሌሎች የሚመጡ እንዳሉማ ቁርአንም ነግሮናል። እኛም በተግባር ይኸው በሩማችንም አይተናል። ጌታችን ወለው አመነ አህሉል ኪታቢ ለካነ ኸይረን ለሁም ይላል። የመጽሐፉ ባለቤቶች አይሁዶችና ክርስቲያኖች ቢያምኑ ኖሮ ለነሱ መልካም ይሆን ነበር። ሚንሁሙል ሙእሚኑን ከነሱ ውስጥ አማኞች አሉ ይላል። ሐቅ ሲገለጽላቸው ለእውነት እጅ የሚሰጡ አሉ። ወአክተሩሁሙል ፋሲቁን አብዛኛዎቹ ግን አመፀኞች ናቸው እንጂ ሐቅን የሚቀበሉማ አሉ ነው የሚለን። የኛ ድርሻ ምንድነው? ተብሊግ አርሪሳላ መልእክትን ማድረስ ብቻ ነው። ከዛ በኋላ ሂሳብ አላህ ዘንድ ነው። ግን ከነዚህ ካፊሮች መካከል ማስጠንቀቅና አለማስጠንቀቅ ምንድነው? እኩል የሆነባቸው የማያምኑ አሉ ማለት ነው። ይሄ ምንን ይጠቁመናል ለኛ? የክህደታቸው ደረጃ ምንኛ ጫፍ እንደደረሰ፣ ምንኛ ጫፍ እንደደረሰ ያሳያል። ስለዚህ ይላል ጌታችን እነዚህ ሰዎች በክህደታቸው፣ በአመጻቸው፣ በወንጀላቸው ምክንያት ምን አይነት ቅጣት ነው የዳረገባቸው? ኸተመ አላሁ ዐላ ቁሉቢሂም አላህ በልባቸው ላይ አትሞባቸዋል ይላል። አተመባቸው። ወዐላ አብሳሪሂም ወዐላ ሰምዒሂም እንዲሁም በመስሚያዎቻቸው ላይ ሐቅ እንዳይሰሙ ልባቸው ሐቅን እንዳይቀበል የወንጀላቸው ብዛት አደገደገባቸው። ይህን ቅጣት ለመቀበል ዳረጋቸው። በል ራነ ዐላ ቁሉቢሂም ማ ካኑ የፍዓሉን እንዳለው ይሰሩት የነበረው የክህደት ስራ ልባቸው ሐቅን እንዳይቀበል ደገደገባቸው እንዳለው እዚህ ደረጃ ደርሰዋል። ወዐላ አብሳሪሂም ጊሻዋ በአይኖቻቸውም ላይ መሸፈኛ አለ። ሐቅን ማየት አይችሉም። ይህ አይናቸው ታወራ፣ ቆዳው ነበረ ማየት የሚችለው part ግን ልባቸው ውስጥ የነበረው እውነተኛው አይን ግን ተሸፈነ። እንዴት ይመልከቱት? ይሄ ሁሉ የክህደታቸው የአመጻቸው ዋጋ ነውና ولهم عذاب عظيم ገና ታላቅ ቅጣት ይጠብቃቸዋል ይላል። ጀሃነም እሳት አላህ ይጠብቀን። አንዳንድ ወገኖች ይሄን ጥቅስ misunderstood በማድረግ የተሳሳተ ግንዛቤ ይይዙና ብዙ ጊዜ ጥያቄ ምን ያነሳሉ? አላህ ራሱ ካተመባቸው መስሚያቸውን ከደፈነባቸው ነገ ተመልሶ ለምን እንደ ከሃዲ እንደ ወንጀለኛ ይጠይቃቸዋል?
ደግሞ ስለምን ይቀጣቸዋል ይላሉ። By the way እንደው ጥያቄውን ፈር ለማስያዝ ምላሽ ለመስጠት ያክል እንጂ ከሁሉ በፊት አላህን ለምን ብሎ የሚጠይቅ ማን ሆነና? ማን ሆነና? እኛ የእሱ ንብረቶች ነን። አላህ በንብረቱ ላይ የፈለገውን አይነት እርምጃ ቢወስድ ፍጹም ባለቤት እሱ ስለሆነ ማንም መቃወም አይችልም። ግን እንደ ምህረቱ እንደ አዛኝነቱ ባህሪውን በቅዱስ ቁርአን ውስጥ ካስተዋወቀን አንጻር ግር የሚለን ነገር ግን ካለ ለምን የሚለው ጥበብን ወይም ሂክማን የማወቅ ጥያቄ ከሆነ የመጠየቅ መብቱ ስላለን በዚህ ረገድ መጠየቅ እንችላለን። ጥቅሱ ግን ያንን ሐሳብ አይደለም የሚያስተላልፈው። አላህ ካጠመማቸው ልባቸውን ካሸገባቸው በኋላ አይደለም እነዚህ ሰዎች የካዱት። የጌታችን ማጥመም፣ የጌታችን ጆሮአቸውን መዝጋት፣ የጌታችን አይናቸውን መሸፈን ለክህደታቸው እንደ ቅጣት ሆኖ ነው እንጂ የሚመጣው ምክንያት ሆኖ አይመጣም። ሰዎቹ አላህ ልባቸውን ስላተመ ጆሮአቸውን እንደዚሁ ደግሞ ስላተመባቸው አይናቸውን ስለሸፈነባቸው ክደዋል ሳይሆን የምንለው በመካዳቸው በማመጻቸው ሰበብ አላህ ልባቸውን በማተም ጆሮአቸውን በመድፈን አይናቸውን በመሸፈን ቀጣቸው ነው የምንለው። የጌታችን ምንድነው የሚሆነው? ቅጣት ነው የሚሆነው። የነሱ ሰበብ ነው፣ የጌታችን ደግሞ ቅጣት ነው ብለን እናምናለን። ከቅጣት በኋላ why ተብሎ አይጠየቅም። ግልጽ ነው አሁን ያ ጀማዓ። አላህ እንዲጠብቀን እኛንም ዱዓ ማድረግ ነው። ربنا لا تزغ قلوبنا بعد إذ هديتنا የሚባለውም ለዚህ ነው። ከመራህን በኋላ ቅኑን መንገድ ካሳየህን በኋላ በወንጀላችንና በአመጻችን ሰበብ እባክህ ልቦቻችንን አታሽግብን፣ አታጥምምብን እንላለን። ስለዚህ እኛ ምክንያት ልንሆን ነው ማለት ነው። ያ ምክንያት ከመቅረቡ በፊት ራስን ቀድሞ ማስተካከል የኛ የግል ድርሻ ይሆናል ማለት ነው። ካፊሮችን በዚህ በሁለት አንቀጽ ከገለጻቸው በኋላ ከሙተቂኖችም ሆነ ከካፊሮቹ በበለጠ አንቀጽ ከሃዲያኖችን በ13 አየት ነው የገለጻቸው። እንትን መናፍቃኖችን፣ ሙናፊቅ ወይም አስመሳዮችን ማለት ነው። ስለነሱ ይቀጥልና መናፍቃን ማለት እነማን እንደሆኑ ይገልጻል። ወሚነ ናስ ከሰዎችም መካከል አሉ ይላል። መን የቁሉ አምነናል የሚሉ፣ መን የቁሉ የሚሉ አሉ ለሙእሚኖች ማለት ነው። መናፍቃን is equal to ጴንጤ። ይሄ ለኦርቶዶክሶች ሊሰራ ይችላል። በሙስሊሞች እምነት ሙናፊቅ ማለት በእምነት የካደ በምላሱ ግን አመንኩ የሚል፣ ማንም ይሁን ማን ውጭው ሲታይ አማኞችን መስሎ ከአማኞች ጋር የሚንቀሳቀስ ልቡ ግን በክህደት የሚመላለስ ሙናፊቅ ተብሎ ይጠራል። አስመሳይ ማለት ነው። ما أظهر الإسلام وأبطن الكفر ይባላል። ኢስላምን በይፋ አሳይቶ ክህደትን ግን በልቡ የሚደብቅ፣ እንደ ከሃዲዎች ለይቶለት አልወጣም። የክህደትን አጀንዳ ይዞ ከሃዲ ነኝ አላለ፣ ግን በልቡ ነው የያዘው። እንዲህ አይነቱ ምን ይባላል? ሙናፊቅ ይባላል። ታዲያ ومن الناس ከነዚህ ከሰዎችም አሉ ይላል። من يقول آمنا بالله ለአማኞች በአላህ አምነናል የሚሉ፣ وباليوم الآخر በመጨረሻውም ቀን በአኼራ አምነናል ይላሉ። وما هم بمؤمنين እነሱ ግን አማኞች አይደሉም ይላል። ልባቸውን የሚያውቅ ማንነታቸውን የተረዳ ጌታችን አማኞች አይደሉም ይለናል። ግን ምን እያሉ ነው? አምነናል እያሉ ነው። يخادعون الله አላህን ለማታለል ይሞክራሉ። አላህን ለማታለል ይሞክራሉ። والذين آمنوا እነዚያ ያመኑትንም ሰዎች በምላሳቸው እኛ እኮ እንደናንተው አማኝ ነን በማለታቸው ለማታለል ይሞክራሉ። ወማ የኽደዑነ ኢላ አንፉሰሁም ነፍሳቸውን እንጂ ሌላ አያታልሉም። ወማ የሽዑሩን ራሳቸውን እየሸወዱ ራሳቸውን እያታለሉ መሆኑን ግን አላወቁትም ይላል። ተግባባን?
ሰዎችን ያታለሉ ይመስላቸዋል። ቅጣቱ ግን ነገ በራሳቸው ላይ ሲሆን ውጤቱን ግን እነሱ ሲያገኙ አሃ ስንሸውድና ስናታልል የነበረው ለካ ራሳችንን ነው ይላሉ። እናም ዛሬ ባይረዱትም ነገ የሚረዱበት ቀን ይመጣል። ይሄ የመናፍቅነት ያስመሳይነት ባህሪያቸው ነው። ፊ ቁሉብህም በልቦቻቸው ውስጥ ደግሞ መረዱን በሽታ አለባቸው ይላል። የምን በሽታ? የክህደት፣ የጣዖት አምልኮ፣ የአስመሳይነት፣ የአመፀኝነት በሽታ በልባቸው ውስጥ ተቀምጧል። ፈዛደሁም ላሁ መረዳ አላህ ደግሞ በበሽታቸው ላይ በሽታን ጨመረባቸው፣ በሽታን ጨመረባቸው። ወለሁም ዐዛብ ታላቅ ቅጣት አላቸው። አሊሙን አሳማሚ የሆነ ቢማ ካኑ የክዚቡን ይዋሹት በነበረውም ውሸት ምክንያት አሳማሚ የሆነ ነገር ይጠብቃቸዋል። የታላቅ ቅጣትም ራሳቸውን ዳርገዋል ይላል። እነዚህ መናፍቃን አስመሳዮቹ ማለት ነው። ወኢዛ ቂለ ለሁም አሁንም በተባሉ ጊዜ እነዚህ መናፍቃን ሙናፊቆች አስመሳዮች ላ ቱፍሲዱ ፊል አርድ በምድር ላይ በወንጀልና በክህደት አታበላሹ በተባሉ ሰዓት ቃሉ ምን ይላሉ? ኢነማ ነሕኑ ሙስሊሑን እኛ አሳማሪዎች አስተካካዮች የምናበጅ እንጂ ሌላ አይደለንም ይላሉ። ጭራሽ ተግባራቸውን ከምን ይቆጥሩታል? ከጽድቅ ስራ ይቆጥሩትና እኛ እያበጀን እያስተካከል እያሳመርን እንጂ ሌላ አይደለም፣ መለያችንም ይሄ ነው እያሉ ነው። ታዲያ ጌታችን ምን ይላል? አላ አዋጅ ንቁ ይላል። ኢነሁም ሁሙል ሙፍሲዱን አበላሽ ማለት እነሱ ራሳቸው ናቸው ይላል። የሚያበላሹት ራሳቸው ናቸው። ወላኪን ላ የሽዑሩን አሁንም ብልሹ ተግባራቸውን ግን አያውቁም አይረዱም ማለት። ምክንያቱም እምነት ውስጥ ስላልሆኑ በምን አይነት መነጽር ይመልከቱት? ከዚህ አንጻር ማበላሸታቸውን አያውቁም። ወኢዛ ቂለ ለሁም ለነሱ በተባሉ ሰዓት አሚኑ ከማ አመነ ናስ እባካችሁ ሰዎች እንዳመኑት እመኑ በተባሉ ሰዓት ቃሉ ይላሉ አኑእሚኑ ከማ አመነ ሱፈሃ። እርስ በርሳቸው ሲገናኙ ነው እንግዲህ ተመልከቱ። ቅድም ለአማኞች አምነናል ነው አይደለም የሚሏቸው። አሁን ግን ሲታዘዙ እርስ በርሳቸው ግን ምን ይላሉ? አኑእሚን ደግሞ እንመን እንዴ ይላሉ። ከማ አመነ ሱፈሃ ቂሎቹ ሞኞቹ እንዳመኑት እኛስ የምናምነው ሞኝ ነን እንዴ? ይሄ የሞኞች ስራ አይደለም ወይ? እንደነሱ እንመን ወይ ይላሉ። አላ አዋጅ ንቁ፣ ኢነሁም ሁሙ ሱፈሃ ቂሎች ማለት እነሱ ራሳቸው ናቸው። ወላኪን ላ ያዕለሙን ይህ ቂልነታቸውን ግን አላወቁትም፣ አሁንም አልተረዱትም። አማኞች እውነተኛ ብልጦች ናቸው፣ ነገ የሚያገኙት ጥቅምን መሰረት አድርገው ስለሄዱ። አስመሳዮች ግን ለምድራዊ ህይወታቸው አራድነት ቢመስላቸውም ነገ የሚጠብቃቸውን ዘላለማዊ ቅጣት ባለማወቃቸው እውነተኛ ቂል ተብለው ይጠራሉ። እውነተኛ ቂሎችም እነሱ ናቸው። ቂልነታቸውን ግን አላወቁም። እንደዚህ እያሉ እርስ በርስ እያወሩ አማኞች ጋር ግን ጠጋ ሲሉ ወዲያው ይገለበጡና ምን ይላሉ? ወኢዛ ለቁ الذين آمنوا ያመኑ ሰዎችን ሲገናኟቸው ግን ቃሉ አመና እኛ እኮ አምነናል ይላሉ። እንደናንተው ነን፣ አንድ ነን፣ ወንድማሞች እኮ ነን ይላሉ። ወኢዛ ኸለው ገለል ባሉ ሰዓት ደግሞ ኢላ ሸያጢንህም ወደ ሰይጣኖቻቸው፣ ወደ መሪዎቻቸው፣ ወደ ክህደት አባቶቻቸው ሲመለሱ ደግሞ ቃሉ ምን ይላሉ? እዛም ሄደው ኢና ማዕኩም አብሽሩ ከናንተው ጋር ነን ይላሉ። እኛ ከናንተ ነን በልባችን ለነሱ እኮ አምነናል የምንለው ኢነማ ነሕኑ ሙስተህዚኡን እያላገጥንባቸው ነው ይላሉ። ስናላግጥ ነው እያላገጥንባቸው እያሾፍን እያፌዝንባቸው ነው እንጂ እኛማ አብሽሩ ከናንተ ነን ይላሉ። አላሁ የስተህዚኡ ቢሂም አላህም ያላግጥባቸዋል በእነሱ። ምን ማለት ነው? የማላገጫ ተግባራቸውን ውጤቱን ይሰጣቸዋል።
ተግባራቸውን እዛው በተግባር ያካክስባቸዋል። ነገ በጀነት ላይ ሆነው ሙስሊሞች እንዲቀልዱ እንዲያሾፉባቸው ያደርገዋል። የእነሱን የማላገጥ የማፌዝ ደግሞ ቅጣትን ያቀምሳቸዋል ማለት ነው። ወየሙድሁም ደግሞም ያዘገያቸዋል። ፊ ጡግያኒህም በዚሁ ጥመታቸው በዚሁ ክህደታቸው ላይ ያዕመሁን የሚዋልሉ ሆነው እንዲዘወትሩ እንዲቆዩም ያዘገያቸዋል፣ እድልን ይሰጣቸዋል። ኢስቲድራጅ አዘግይቶ መያዝ ማለት ነው። ምቾት ላይ ሲሆኑ ሁሉ ነገር ገርበገር ሲሆንላቸው ጌታችን ወደደን በሚል በተታለለ በሞኝነት አስተሳሰብ እንዲቀጥሉ ጌታችን በሩን ይከፍትላቸዋል፣ ያዘገያቸዋል ማለት ነው። መጨረሻ ላይ ግን ከያዛቸው መውጫ ቀዳዳ የለም ማለት ነው። ኡላኢክ ታዲያ እንደዚህ አይነት ሙናፊቃኖች አለዚነ እነዚያ ናቸው ይላል። የተኞቹ እሽተረው ደላለተ ጥመትን የሸመቱ ጥመትን የገዙ ናቸው። ቢልሁዳ በቅን መመሪያ ቅን መመሪያን እየሸጡ እየለወጡ ጥመትን የሚገዙ ናቸው። ፈማ ረቢሐት ቲጃረቱሁም ንግዳቸው ግን ትርፋማ አልሆነችም፣ አላተረፈችላቸውም። ወማ ካኑ ሙህተዲን ወደ ቅን ጎዳና ከሚመሩትም መሆን አልቻሉም ይላል። መሆን አልቻሉም። ይሄ ፍጻሜው ምንድነው የሆነው? ከሳራ ነው የሆነው ይላል። አላህ ይጠብቀን። ስለዚህ በጥቅሉ የእውነተኛ ሙእሚኖች አላህን ፈሪ ጥንቁቆች ሙተቂኖች የካሃዲዎች የመናፍቃንን ማንነት በተመለከተ እንደው አጠር ባለ መልኩ ለማየት ሞክረናል። በዚህ ቅዱስ አየት ላይ ይበልጥ የተፍሲር ሊቃውንት ምሁራኖች ደግሞ በዚህ ጉዳይ ላይ የሚሰጡትን ማብራሪያ ማዳመጡ ትልቅ ዒልም ይሰጠናል። ኢንሻአላህ ይህንን ተንተርሶ ጥያቄዎች የሚነሱ ካሉ መጠያየቅ እንችላለን። ያ ጀማዓ